እናንተ ሰምታችኋል። አላዛርና ትንሱ ተለያዩ፣ ተለያዩ።
ደፍሬ ያንቺ አርጊኝ የኔ ሁኛላል የምወደው ትላንት ዛሬ ላይ አሸነፈኝና እኔም ወደ
እናንተ ሰምታችኋል። አላዛርና ትንሱ ተለያዩ፣ ተለያዩ፣ ተለያዩ። ባይለያዩ ነበር የሚቆጨ እንዴ። አንድ አይሉት ሁለት ጊዜ ከኤፍሬም ጋር ስትጃጃል ያዛት አላዛር። ዛሬም በድጋሚ ያዛት። የመጨረሻ ተስፋ ቆርጦ ጥሏት ሄደ። ትንሱ ደነገጠች። በጣም ነው የደነገጠችው። ጋብዞ እየበሉ እየጠጡ አላዛር አይመጣም ማንም አያየንም ብላ ላይፏን እየቀጨኝ ፎቶ ተነስታ ተለጣጥፋ ፎቶ ተነስታ ሊበሉ ሲሉ አላዛር ደረሰባት። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ተከታዮች በሙሉ ማለት ነው። ቻናሉ አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በበረታቱኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁትኝ አላዛር እና ትንሱ አይታችኋል። ትንሱ ከሌላ ወንድ ጋር ስትልከሰከስ አላዛር ይዟት ነበር። ዛሬ ደግሞ በድጋሜ እየጋበዛት ያዛቸው ማለት ነው። እነዚህ ልጆች ፍቅራቸው እንደቀጠለ ነው። ፍቅራቸው እንደቀጠለ ነው። ያሳያችሁ ቤተሰብ ምን ይደረግ። ሰው ከአንድ ወንድ ጋር ከአንድ ወንድ ጋር አትለጣጠፉ የምንለው በምክንያት ነው። ዝም ብለን አይደለም። አሁን ደግሞ አላዛር እንዲያው ጋኋ ሻይ ላፈላ ነበር ከሴትዬ መንደር ይዤ ልሄድ ቡና ቶሎ ቤት ላይ ነበር። እኔ ግን ይኸው ዩቱብ ላይ ተጥጄ ነው እና ያለሁት አዲስ ነገር ሳይ አላስችለኝ አለ። ለእናንተ ላካፍል ይኸው እየሮጥኩ ነው። አውጥታ እዚህ እንዳታባረኝ መሄጃ እኮ የለኝም። ስራ በጠፋበት ጊዜ ስራችንን በስነ ስርዓት እንዳንሰራ እንዴ ብለን እንስራ እንዴ። ወከሉን እኮ እንዴ ስራ ልንሰራ እንዴ እንዲህ ስንል ይህ ላይ አንዳንድ ቪዲዮ ስናይ አላስችለናል። ግዴታ ቪዲዮ መስራት አለብን እኛ ደግሞ። ስለዚህ እንግዲህ ሴትዮዬም መዳሙዬም ከተቆጣች ትቆጣ፣ ምንም የምታመጣው ነገር የለም። ያው ከቤቷ ማባረር ነው፣ ታባረኝ። ከዚህ አይበልጥብኝም። ከዚህ ወሬ ምንም አይበልጥም፣ አይበልጥም። ስራው ከወሬው አይበልጥም። ስንት ጊዜ አጣሁት። ፈጣሪ ሆይ ትዕግስቱን ስጠኝ እና እላችኋለሁኝ። ደግሞ ትላንት አይታችኋል በተፈጠረው ትንሱ ከሱ ጋር አልጋው ላይ ተኝታ እየተሳሳመ ደርሶባት ነበረ። ገለል አድርገው ከፊቴ። ዛሬ ደግሞ በድጋሜ ምግብ ቤት ወስዶ ሲጋብዛት ተቃቅፈው ሲሳሳሙ አላዛር ደረሰ፣ ሲጎራረሱ አላዛር ደረሰ። ጉድ አትሉም? እኔ እኮ የሚገርመኝ ትላንትና ከአንዱ ታቅፋ የነበረች ሴት ዛሬ ደግሞ በድጋሚ አንዱ ጋር ታቅፋ ስትመጣ ትንሽ እንዲያው ትንሽ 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 ሽክክ አይላችሁም? ደግሞ ሚዲያ ላይ በውስጥ እኮ ሰው የፈለገውን ሊያደርግ ይችላል። የፈለገውን life ሊያሳልፍ ይችላል። Life ሊያሳልፍ ይችላል። እናንተ ግን ሚዲያ ላይ እየወጣችሁ ይሄን ነገር የምታደርጉት ትንሽ አይደብራችሁም? ትንሽ ይሄም አይዛችሁም? አይከብድም? ይኸው አላዛር ዛሬ ራሱን አያውቅም። አጠለ ሲጎራረሱ ደረሰባቸው፣ ደነገጠ። ጭራሽ ያየው አቃተው። በድጋሚ በመጀመሪያው አላመነም። በቃ ይሄ ነገር prank እያደረጉኝ ነው እንዴ ብሎ አስቦ ሊሆን ይችላል። አሁን ደግሞ በድጋሚ እንግዲህ አገኛት። እንግዲህ አላዛር ለአንዴና ለመጨረሻ ጊዜ አሳይሻለሁ፣ ማን እንደው አሳይሻለሁ ብሎ እንግዲህ ትንሱን ጥሏት ወጥቶ ሄድ አትሉ። ነገ ደግሞ ጠብቁ፣ እሱ ከሌላ ሴት ጋራ ተኝቶ ትንሱ ትደርስበታለች። ይሄው ነው ስራቸው። ትንሱ ግን የእውነት ለመናገር እንደዚህ አልጠበቅነሽም ማለት ነው። ጥሩ ልጅ ነበረች ትንሱ። አላዛር የሆነ ላንቺ ነው የምንጮኸው የነበረ፣ ላንቺ ነው እንትን የምንልሽ የነበረ። አሁን ግን የመጨረሻ በዚህ አልጠበኩሽ፣ ጭራሽ እንደዚህ አልጠበኩሽ።
አንተ ኤፍሬም የምትባል ደግሞ በዛ ወንድምህ ሌላ ሴት ያስለቅሳል። ሶስት ሁለት ሴቶች ይዞ አንተ ደግሞ እዚህ መጥተህ ባልና ሚስት ልታለያይ ነው እንዴ? እንዴ አይደብራችሁም እንዴ እናንተ? ስራን አሰራም እንዴ? ምንድን ነው አንተ ባለትዳር ቀለበት ያሰረች ሴት ጋር ፊት የምትለው ሂደህ? አይደብራችሁም እናንተ? ለህሊናችሁ አይደብራችሁም? አብርሽ በዛ ያስለቅሳል ሌላ ሴት፣ አንተ ደግሞ እዚህ መጥተህ ባልና ሚስት ታለያያለህ። ሻይና ውሃውን ላፍላው፣ ውሃው ፈላ። ሴትዮዋ ልትሄድ ነው። ወሬው ጣመኝ። የምላስ ያለ ይቀመጥ ትንሽ የምላስ ያለ እናስ የእናንተ ቤት ምናችሁ ነው የሚጣፍጠው? አብርሽን በወደ ወደቅኩኝ ሞትኩኝ እያሉ ነው ሴቶቹ፣ እርስ በርስ እየተነዳደፉ ነው። አሁን ደግሞ አንተ ደግሞ እዚህ መጥተህ ትንሱ በቃ ከአንተ ውጭ ወደ ውጭ እያለች ነው። የሆነ የሚቀመስ ነገር አለ እንዴ? የማልጠብቃት ቦታ ላይ ነው ያገኘኋት። ጭራሽ ያልጠበቅኳት ቦታ ላይ። ለማንኛውም ሻይን አፍልቼ ቡናዬን አፍልቼ ተመልሼ እመለስበታለሁ። እንጨርሰዋለን፣ ጠብቁ። ተመልሼ መጥቻለሁ ማለት ነው። አላዛር በዚህ ደረጃ ተደፍረህ በዚህ ደረጃ ተደፈርክ፣ እንዴት እንደ ወንድ ምን ይሰማሃል? ይሄን ያህል ሲደፍርህ ትላንት ባደረጉት ነገር ብዙ ሰው በቃ ለምን እንደዚህ ያደረገች፣ አንተስ ወንድ አይደለህም እንዴ? ለምን? ምክንያቱም ትንሱን ስለማትወዳት ስለማታፈቅራት ነው እንጂ የምትወዳትና የምታፈቅራት ቢሆን ኑሮ እንደዚህ ተደፍረህ ዝም አትልም ነበር ሲሉህ ነበር comment ላይ ማለት ነው። እሺ የትላንትናውን comment የትላንትናውን እሺ ተደፈርክ ተደፈርክ፣ ቀለበት ያሰርክላትን ሴት ነው ከወንድ ጋር ያገኘሃት። በድጋሜ ደግሞ ዛሬ ተመልሰው ይሄን ነገር ስታይ አሁንም ትትሃት ሄድክ። ትንሱ አሁን ምን እየተሰማት ነው ያለው? አላዛር ምንም ውሸት እንደነበረ ፍቅር ይዞኛል እያለ ፍቅር ወድሻለሁ፣ አፈቅርሻለሁ፣ ከአንቺ በላይ ከአንቺ ውጭ ወደ ውጭ ከአንቺ መለየት አልችልም ሲላት የነበረ አላዛር እንደማያፈቅራት እንደማይወዳት ነው የተረዳችው አሁን ማለት ነው። ምክንያቱም ወንድ ልጅ እኮ የሚወዳትና የሚያፈቅራት ሴት እንኳን እንደዚህ ከወንድ ጋር እየበላይ እየጠጣ አንድ ላይ እንደዚህ እየተጃጃለ አግኝቶና ዝም ብሎ ራሱ እንትን መስዋዕት የሚከፍል ነው ማለት ነው። እንዴ አንተ እኮ ሁሉንም ነገር ተውከው በቃ ልክ እንደማ ምንም ምንህም አልመሰለችም። እንኳን ቀለበት ያሰርክላት ሴትና እንኳን ቀለበት ያሰርክላት ሴት ልትመስልና የምታውቃት ሰው ራሱ አልመሰለች ትንሱ። ለምን አንተ እንደዚህ አንድ አይሉት ሁለት ጊዜ እንደዚህ አይነት ነገር ሲያጋጥም የሆነ ነገር አታደርግም፣ የሆነ ነገር አትልም? አሁንም ዛሬም ጥልሃት ሄድክ፣ ነገም ደግሞ ሌላ ነገር እያደረገች ትጠራሃለች፣ ነገም ደግሞ ትሄዳለህ። እንዴ comment ላይ ሰው የሚልህን ትንሽ comment አታይም? አንተ ወንድ ልጅ አይደለህም? ማርያምን ነው የምላችሁ የወረደ ወንድ መሆኑን አላዛር ሁለት ጊዜ ያየ ነው ማለት ነው። ትንሱን እንደማይወዳትና እንደማያፈቅራት ነው ያሳየው። እያልክ እያንጨበጨብክ ሞራል እየሰጠህ ነገ ደግሞ ሌላ ነገር እያደረገች ትጠራ። ይሄ ነው፣ ሌላ ነገር የላችሁም እናንተ ማለት ነው። ደግሞ በቀጣይ ቪዲዮ እንጠብቃችኋለን። በተመሳሳይ ሌላ ነገር እያደረጉ ቀርጻችሁ post አድርጉልን። አንጨብጭብላት፣ ሞራል ስጣት። አሁን